ሰላም ለእናንተ ወገኖች፣ ወንድማችሁ ወንድም ደስታ ከማላ ነኝ። ዛሬ የአንድ ማንነት ወይም የአንድ አካል ምስጢር በ Oneness Pentecostal ቤተ እምነቶች እግዚአብሔር በማንነት በአካል አንድ ነው የሚል ትምህርት አላቸው። የቤተ እምነቱ መሰረታዊ ትምህርት ከሚባሉ ትምህርቶች አንዱ ነው። ስለዛ አንድ አካል ምስጢር ለመናገር እሞክራለሁኝ። መጽሐፍ ቅዱሳችን አምላክ ሰውን በመልኩ በምሳሌው እንደፈጠረ ይናገራል። ይህ ምሳሌነቱ ወይም መልክ የተባለው ምናችን ነው? ወይም የሰው ምኑ ነው የአምላክ ምሳሌ የሚለው በመጽሐፍ ቅዱስ ምሁራን ዘንድ የተለያየ መረዳት ያለው ነገር ነው። አንዳንዶቹ ሰው አምላክን የሚመስለው ማሰብ መቻሉ ነው፣ መማር መቻሉ ነው፣ ነገሮችን መረዳት ወይም አካባቢውን መረዳት መቻሉ ነው። ሌሎች ደግሞ ሰው በሂደት ራሱን የሚለውጥ ነገሮችን የመፍጠር ብቃት ያለው ስለሆነ ነገሮችን መፍጠር መቻላችን ነው የአምላክ ምሳሌ ያስባለን የሚል መረዳት አላቸው። የኢትዮጵያ ሐዋርያት ቤተክርስቲያን ምን ብላ ታምናለች? ሰው አምላክን ይመስላል፣ የአምላክ ምሳሌ ነው የሚለውን የመጽሐፍ ቅዱስ አስተምሮ ምን ብላ ትረዳለች? ዛሬ ከመጽሐፋቸው ለማየት እንሞክራለን። የቤተ እምነቱ መሰረታዊ አስተምሮ የሆነው ትምህርት እግዚአብሔር በአካል ወይም በማንነት አንድ ነው የሚል ነው። ይህ አንዱ አካል ወይም ይህ አንዱ ማንነት ምንድን ነው ብላ ታምናለች? ክርስትና የእግዚአብሔር essence ወይም የእግዚአብሔር nature simple ነው፣ የማይከፋፈል ነው። ከተለያዩ part ኦች ወይም ከተለያዩ ክፍሎች የተዋቀረ ነው ብሎ አያምንም። ይህ የክርስትና ስለ እግዚአብሔር essence መሰረታዊ ትምህርት ነው። የኢትዮጵያ ሐዋርያት ቤተ እምነት ስለ እግዚአብሔር essence ምን ብላ ታምናለች? ምንድን ነው ይህ አንድ ማንነት አንድ አካል የሚለውን ከመጽሐፋቸውን እንመለከታለን። የአንዱ አካል ምስጢር ቢሾፕ ተክለማርያም የቤተ እምነቱ ዋና መስራች እና የቀድሞ የዓለም አቀፉ ሐዋርያት ቤተክርስቲያን ዋና የነበሩት በአንድ መጽሐፋቸው የመጽሐፍ ቅዱስ ትምህርት ለጀማሪዎች ገጽ 26 እና 27 የጻፉትን እንመልከታለን። መጽሐፉን ድንገት ወደፊት ማንበብ ለምትፈልጉ መጽሐፉ ይሄ ነው። ድንገት glare ሊኖር ይችላል፣ ይታያችኋል ብዬ አስባለሁኝ። መጽሐፉ ይሄ ነው። የመጽሐፍ ቅዱስ ትምህርት ለጀማሪዎች በቢሾፕ ተክለማርያም ገዛኸኝ በቅንፍ ዶክተር። በዚህ መጽሐፍ ገጽ 26 እና 27 ያለውን ክፍል ነው የማነበው። ንባቡ እንዲህ ይላል። መንፈስ ቅዱስ ከአብ አካል ከክርስቶስ አፍ የሚወጣ ቅዱስ እስትንፋስ ነው። ዮሐንስ 20:22። መንፈስ ቅዱስ የአምላክ ቅዱስ እስትንፋስ እንጂ ለብቻው ተነጥሎ በገጽ ወይም በአካል የሚታይ አምላክ አይደለም። ዘፍጥረት 2:7፣ ኢዮብ 32:8፣ ኢዮብ 33:4። መንፈስ ቅዱስ ከአብ አካል በክርስቶስ አፍ ይወጣል። ዮሐንስ 20:22፣ ዮሐንስ 7:37 እስከ 39፣ ሕዝቅኤል 47 ከቁጥር 1 እስከ 2 ቅንፍ ውሃው ከመቅደስ ይወጣል፣ ቅንፉን ይዘጉታል ተብሎ ስለተጻፈና መቅደስና ቅድስተ ቅዱሳን የአብና የወልድን አንድነት የሚያመለክት ምስጢር ስለሆነ መንፈስ ቅዱስ የአብ አካል ከሆነው ከወልድ ይወጣል። መንፈስ ቅዱስ የአብ አካል ከሆነው ከወልድ ይወጣል። ወልድና መንፈስ ቅዱስ የአንድ አምላክ የአብ አካልና እስትንፋስ ስለሆኑ ከአብ ውጪ ሆነው አምላክነት የላቸውም። ወልድ የአብ አካል ነው፣ መንፈስ ቅዱስም የአብ እስትንፋስ ነው። አብ ያለ ቃልና ያለ ሕያው እስትንፋስ የተሟላ አምላክነት አይኖረውም። ስለዚህ አብ፣ ወልድና መንፈስ ቅዱስ አንድ አካል፣ አንድ መለኮት፣ አንድ ተግባር የሚያከናውኑ ናቸው።
እግዚአብሔር ሰውን በአምሳሉ እንደፈጠረው ተጽፏል። ለምን በአምሳሉ ፈጠረው? ጥያቄ ምልክት። አምላክ ሰውን ይመስላል ወይ? ጥያቄ ምልክት። አዎን ይመስላል። በምን አይነት? ጥያቄ ምልክት። ዘፍጥረት 1 26 እስከ 27፣ ዘፍጥረት 2 ከ2 እስከ 7። ሰው በአንድ አካል የተወሰነ ነው። በአካል ውስጥ ግን ቃል፣ ነፍስ፣ መንፈስና እስትንፋስ አለው። ሶስት አካል ግን አይታይበትም። ሶስት አካል ነው ማለትም አይቻልም። ለማስረጃ የሰውን አካል ተፈጥሮ ለምሳሌነት እንመልከት። አንድ መንፈስ በቅንፍ ነፍስ፣ ሁለት ስጋ፣ ሶስት እስትንፋስ አለው። አምላክም አንድ መለኮት ነው። ሁለት ስጋ በቅንፍ ቃሉን ስጋ ስላደረገ፣ ሶስት ቅዱስ እስትንፋስ አለው። በእግዚአብሔር ምሳሌ የተፈጠረው ሰው ያለ እስትንፋስ ሕያውና ሙሉ ሊሆን እንደማይችል ሁሉ እንዲሁ አምላክ ያለ ቃልና ያለ እስትንፋስ ሙሉ አምላክ ሊሆን አይችልም ብሎ ይደመድማሉ። ወገኖች፣ ከዚህ ንባብ የምንመለከተው እግዚአብሔር ሙሉ ሊሆንም ላይሆንም ይችላል። የዚህን ንባብ content አንድ በአንድ ለማብራራት እንሞክራለን። ሙሉውን ሳነብ እንደተረዳችሁት መንፈስ ቅዱስ አምላክ አይደለም፣ ወልድም አምላክ አይደለም፣ አብም አምላክ አይደለም የሚል ሐሳብ ነው የጻፉት። እዚህ ጋር ማለት የምፈልገው የኢትዮጵያ ሐዋርያት ቤተ እምነት ወገኖች አብ መንፈስ ነው፣ መንፈስ አብ ነው፣ ወልድ አብ ነው፣ አብ ወልድ ነው የምትሉት ንግግራችሁ በዚህ ጽሁፍ ትክክል እንዳይደላችሁ ይህ ክፍል ይናገራል። ቢሾፕ ተክሌ ምንድን ነው ያስተማሩን? መንፈስ ቅዱስ ከአብ አካል ይወጣል። የአብ አካል ደግሞ ክርስቶስ ነው። አንድ ወቅት ቢሾፕ ደጉ የአሁኑ የኢትዮጵያ ሐዋርያት ቤተ እምነት ዋና የሆኑት አፋቸውን ወይም ከንፈራቸውን እየነካኩ የዮሐንስ ወንጌል 2:19 ላይ ጌታችን ይህንን ቤተ መቅደስ አፍርሱት በ3 ቀንም አነሳዋለሁ ያለውን ሲያብራሩ ከንፈርና አፍ ወልድ ይባላል፣ እስትንፋሱ ግን ድምፁ የአብ ነው ያሉበትን ቪዲዮ እናስታውስ። እሳቸው የጠቀሷቸው ጥቅሶች በነገራችን ላይ ቢሾፕ ደጉም ሆነ ቢሾፕ ተክለ የሚጠቅሷቸው ጥቅሶች እነሱ የሚናገሩትን ሐሳብ በጭራሽ አይደግፉም። ለምሳሌ ያህል ቢሾፕ ተክለ መንፈስ ቅዱስ ከአብ አካል ከክርስቶስ አፍ ይወጣል ካሉ በኋላ ለምሳሌ ይህንን ጥቅስ ጠቅሰዋል። ዮሐንስ 20:22 እንደሱ ይላል ብሎ ጠቅሰዋል። ዮሐንስ 20:22ን ስትመለከቱ መጽሐፍ ቅዱስ እንዲህ ይነበባል። እንዲህም ይላል ስለ ጌታችን ኢየሱስ ክርስቶስ ሲናገር ይህንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ መንፈስ ቅዱስን ተቀበሉ ብሎ እፍ እንዳለባቸው ወይም እፍ ብሎ እንደተናገራቸው የሚናገር ክፍል ነው። ይህ ክፍል መንፈስ ቅዱስ ከአብ አካል ከወልድ ይወጣል የሚል ትምህርት የለውም። ክፍሉ የሚናገረው ጌታችን ወደፊት ሊቀበሉ ያሉትን መንፈስ ቅዱስ እፍ ብሎ በመናገር መንፈስ ቅዱስን ተቀበሉ ብሎ ያለበት እንጂ ከወልድ አካል ከአብ መንፈስ ቅዱስ ወጣ የሚል ትምህርት የለውም። ሌላው እሳቸው የጠቀሱት መንፈስ ቅዱስ የአምላክ ቅዱስ እስትንፋስ እንጂ ለብቻው ተነጥሎ በገጽ ወይም በአካል የሚታይ አምላክ አይደለም ብሎ ዘፍጥረት 2:7ን ጠቅሰዋል። ዘፍጥረት 2:7 እግዚአብሔር አምላክን ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። እርሳቸው ይህንን ጥቅስ የጠቀሱት መንፈስ ቅዱስ የአብ እስትንፋስ ነው፣ በራሱ አምላክ አይደለም ለሚል ሙግታቸው ነው። ጥቅሱ ግን ስለ አብ ማንነት ወይም ስለ አብ እስትንፋስ አይናገርም። የሚናገረው አምላክ ሰውን መፍጠሩንና በአፍንጫው እፍ ብሎ ሕይወትን እንደሰጠው የሚናገር ክፍል ነው። ወገኖች፣ እነዚህን ጥቅሶች ቢሾፕ ተክሌ የጠቀሷቸውን ጥቅሶች ሙሉን ብታነቡ አንዳቸውም እሳቸው ያነሱትን ሐሳብ የሚደግፉ ወይም የሚናገሩ ክፍሎች አይደሉም። ለማንኛውም ወደ ዋናው ሐሳብ ልመለስ። መንፈስ ቅዱስ ከአብ አካል ከወልድ ይወጣል ይላሉ ጥቅሶቹ። አንድም ስለዚህ ነገር አያብራሩም፣ አይናገሩም። መንፈስ ቅዱስ በራሱ አምላክ አይደለም ብለዋል። መንፈስ ቅዱስ አምላክ ለመሆን የሚጎለው ነገር አለ። ወልድም ቢሆን አምላክ ለመሆን የሚጎለው ነገር አለ። ወልድና መንፈስ ቅዱስ ብቻ ሳይሆን አብ ራሱ አምላክ ለመሆን የወልድ ሰውነትና የሕይወት እስትንፋስ ለሚያስፈልገው በራሱ አምላክ አይደለም ብሎ ይናገራሉ። አብ ያለ ቃልና ያለ ሕያው እስትንፋስ የተሟላ አምላክነት አይኖረውም ብሎ ስለተናገሩ፣ ቢሾፕ ደጉ ግን የዛሬ ዓመት ገደማ በአንድ ቪዲዮአቸው ወደ አብ ብቻ ነው የምንለምነው፣ አምላክ አብ ብቻ ነው ብለውናል። የቢሾፕ ተክለን ጽሑፍ አላነበቡም ወይስ ረዥም ጊዜ ስለሆነ ረስተውት ይሁን? ቢሾፕ ተክለ አብ ያለ ቃልና ያለ ሕያው እስትንፋስ አምላክነት የለውም ወይም አምላክ ሊሆን አይችልም ብለው ጽፈዋል። እዚህ ላይ ቢሾፑ ሰው የአምላክ ምሳሌ የሚለውን የዘፍጥረት ንባብ ያብራራሉ። ወገኖች፣ ይህንን ክፍል ልብ ብላችሁ እንድታደምጡኝ እፈልጋለሁኝ። ለስድብ የምትዘጋጁም ካላችሁ ከተናገርኩ በኋላ ወይም የተናገርኩትን ንግግረን ከሰማችሁ በኋላ ብትሳደቡ ምንም ችግር የለምና ንግግረን ልጨርስ፣ ከዛ በኋላ ትሳደባላችሁ። ቢሾፑ እንዲህ ይላሉ። አምላክ ሰውን ይመስላል ወይ ብሎ ይጠይቃሉ። መልስ ሲመልሱ አዎን ይመስላል ይላሉ። ወገኖች፣ ጥያቄያቸው አምላክ ሰውን ይመስላል እንጂ ሰው አምላክ ይመስላል ወይ የሚል አይደለም። አሁንም ልብ በሉ፣ አምላክ ሰውን ይመስላል ወይ ነው ጥያቄያቸው። አዎን አምላክ ሰው ይመስላል። የ Oneness Pentecostals የኢትዮጵያ ሐዋርያት ቤተ እምነት አንድ አካል ወይም አንድ ማንነት ምስጢር ምንድን ነው ብትሉኝ፣ አምላክ ሰው ይመስላል ብሎ ያምናሉ። አምላክ ሰው ይመስላል ካሉ በኋላ በምን አይነት ብሎ ይጠይቃሉ። እንዴት ነው የምመስለው? ያንን ለማብራራት የጠቀሱት ጥቅስ ዘፍጥረት 1:26 እስከ 27 ያለውን ክፍልና ዘፍጥረት 2 ከ2 7 ያለውን ክፍል ነው። አምላክ ሰው ይመስላል ካሉ በኋላ እንዴት ካላችሁ ደግሞ ያብራራሉ። እንዲህ በማለት ሰው መንፈስ፣ ስጋና እስትንፋስ አለው ይላሉ። ሰው መንፈስ፣ ስጋና እስትንፋስ አለው። አምላክም እንደ ሰው አምላክ ሰው ስለሚመስል መለኮት፣ ስጋና ቅዱስ እስትንፋስ አለው ይላሉ። ስለዚህ አንድ አካል የሚሉት የኢትዮጵያ ሐዋርያት ቤተ እምነት የአንድ አምላክ ምስጢር ሲብራራ አምላክ ሰው ይመስላል። ያ አምላክ የሶስት ክፍሎች ወይም የሶስት part compound ነው። የመለኮት፣ የስጋና የቅዱስ እስትንፋስ compound የሆነ አንድ አካል ብሎ ያብራራሉ። እግዚአብሔር ሙሉ ለመሆን ይላሉ። አምላክ ሙሉ ለመሆን፣ አብ ሙሉ ለመሆን የአምላክ አካል ክፍሎች መሟላት አለባቸው። መንፈስ ቅዱስ አምላክ ለመሆን አብና ወልድ ያስፈልጉታል። ወልድ አምላክ ለመሆን አብና ወይም መለኮት ያሉት እሳቸው መለኮትና እስትንፋስ ያስፈልገዋል። እንዲሁም አብ ራሱ መለኮት የሆነው part ራሱ መለኮት የሆነው part ያለ ቃልና፣ ቃል ያሉት በኋላ ስጋ ሆነ ያሉት ነው። ያለ ስጋና ያለ ሕያው እስትንፋስ ሙሉ አምላክ መሆን አይችልም። ስለዚህ አንድ አምላክ የሚሉት አንድ አካል የሚሉት የነዚህ የሶስት element compound ነው። ወገኖች ልብ በሉ። አምላክ ሰው ይመስላል፣ እኛን ይመስላል። ሰዎች ሰው የሆኑት መንፈስ፣ እስትንፋስ፣ ነፍስና ስጋ ስላላቸው ነው። አምላክም አምላክ የሚሆነው የነዚህ የሶስቱ አካላት ክፍል ሙሉ ሲሆኑ አንድ ላይ ሲመጡ እንጂ ከነዚህ ክፍሎች አንዱ ቢጎድል ሙሉ አምላክ መሆን አይችልም ይላሉ። ይህ አስተምሮ እግዚአብሔር self sufficient ነው፣ እግዚአብሔር independent ነው የሚለውን የክርስትና መሰረታዊ ትምህርት የሚጻረር ነው፣ የሚቃወም ትምህርት ነው። ስለዚህ ይህ ትምህርት የክርስትና ትምህርት አይደለም። ይህ አስተምሮ የእግዚአብሔር ምንነት መሰረታዊ የሆነውን እግዚአብሔር ሙሉ ነው፣ አምላክ ለመሆን ምንም አያስፈልገውም የሚለውን የክርስትና ትምህርት ይጻረራል፣ ይቃወማል። ይህ አስተምሮ የእግዚአብሔር ምንነት መሰረታዊ የሆነውን አምላክ ሙሉ ነው፣ አምላክ አምላክ ለመሆን፣ አምላክ exist ለማድረግ ምንም አያስፈልገውም የሚለውን የክርስትና ትምህርታችንን የሚቃወም ትምህርት ነው። መጽሐፍ ቅዱስ ለመሆኑ እግዚአብሔር ሰውን ይመስላል ብሎ ያስተምራል? ወገኖች ልጠይቃችሁ፣ የቱ ጋ ነው አምላክ ሰው ይመስላል፣ ለመኖር exist ለማድረግ እስትንፋስ ያስፈልገዋል የሚል የመጽሐፍ ቅዱስ ትምህርት የት ነው ያለው መጽሐፍ ቅዱሳችን ውስጥ? ወገኖች፣ መጽሐፍ ቅዱስ በዘፍጥረት እሳቸው የጠቀሱት 1:26 ላይ አምላክ ሰውን በምሳሌው ፈጠረው ይላል እንጂ አምላክ ሰው ይመስላል አይልም። ቀደም ብዬ እንዳልኳችሁ በክርስትና ዓለም ውስጥ የመጽሐፍ ቅዱስ ምሁራን የተለያየ መረዳት አላቸው። አምላክ ማንንም አይመስልም፣ የሚመስለው የለም ነው ምሎ መጽሐፍ ቅዱሳችን። እሳቸው ምን ይላል? አምላክ ሰውን ይመስላል ይላሉ። ወገኖች፣ የአንድ አካል ምስጢር፣ የአንድ ማንነት ምስጢር እግዚአብሔር አምላክ ሰውን ይመስላል የሚል ነው። የኢትዮጵያ ሐዋርያት ቤተ እምነት አምላክ አንድ አካል አለው ካሉ እየተናገሩ ያሉት አምላክ ሰው ይመስላል እያሉን ነው። የእኛ የክርስቲያኖች አምላክ ሰው አይመስልም፣ የሚመስለው የለም ብለን ነው የምናምነው። አምላክ ማንንም አይመስልም። በማን ትመስሉኛላችሁ ብሎ እግዚአብሔር በቃሉ ይጠይቀናል። እግዚአብሔር በምንም አይመሰልም። እግዚአብሔር በማንም አይመሰልም። ስለዚህ ቢሾፑ አምላክ ሰውን ይመስላል ያሉት ትምህርት መጽሐፍ ቅዱሳዊ ወይም ክርስቲያናዊ ትምህርት አይደለም። ወገኖች፣ የኢትዮጵያ ሐዋርያት ቤተ እምነት ተከታዮች ሁሉንም መርምሩ፣ እውነት የሆነውን ያዙ። የአምላክ ቸርነት ከሁላችን ጋር ይሁን። በሚቀጥለው ጊዜ በሌላ ቪዲዮ እመለሳለሁኝ። እስከዛ ቸር እንሰንብት።